ሰላም ውድ የፈለገ ሚዲያ ተከታታዮች፣ እንደምን አላችሁልኝ? በዛሬ ፕሮግራሜ ያመጣሁላችሁ በ CapCut ተጠቅማችሁ ቪዲዮአችን እንዴት edit እንደምታደርጉና እንዲሁም ደግሞ video overlay፣ aspect ratio፣ ከዚህ በተጨማሪ ደግሞ text ላይ text template እና ቪዲዮ format ኣችን እንዴት ማስተካከል እንደምትችሉ ይዤላችሁ መጥቻለሁ ማለት ነው። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑና እንዲሁም ደግሞ ቪዲዮን like፣ comment፣ share እያደረጋችሁ ለሌሎች እንድታዳርሱልኝ ስል ጠይቃለሁ። ቀጥታ ወደ ፕሮግራሙ።
የ CapCut application ኣችንን እንከፍታለን። ልክ የ CapCut application ኣችን ስንከፍት ቀጥታ እንደዚህ ይመጣልናል ማለት ነው። ከዛ new project ላይ click እናደርጋለን። New project ላይ click ካደረግነው በኋላ ይሄ ይመጣልናል። ከዛ በኋላ የምንፈልገውን ቪዲዮ እንመርጣለን። ልክ ከመረጥነው በኋላ add የምትለዋ ላይ click እናደርጋለን። ልክ እንደዚህ click ካደረግነው በኋላ ይሄ ይመጣልናል ማለት ነው። ከዛ ወደ ቀኝ ወደ ግራ እንደዚህ እናሽከረክርና aspect ratio ላይ እንመርጣለን። Aspect ratio ከመረጥን በኋላ የተለያዩ የ ratio አይነቶች አሉ። የመጀመሪያው ለቲክቶክ ሲሆን ስለዚህ 9:16 ይሆናል ማለት ነው። ከዛ በመቀጠል ደግሞ ለዩቲዩብ ከፈለጋችሁ 16:9 aspect ratio አለ። ከዛ ለኢንስታግራም ከፈለጋችሁ 1:1 ratio አለ። እንዲህ እያደረጋችሁ ለተለያዩ የ social media ዎች መምረጥ ትችላላችሁ ማለት ነው። ልክ ከመረጣችሁ በኋላ right ምልክቷ ላይ click ታደርጉበታላችሁ። ይህን ከጨረሳችሁ በኋላ ቀጣዩ ምንድን ነው? Video overlay እናደርጋለን ማለት ነው። ለምሳሌ ከዚህ ላይ ምን የመረጥኩት ምንድነው? Aspect ratio ላይ ለዩቲዩብ ነው። ይህን መርጫለሁ። ከዛ overlay ላይ ስንገባ overlay የምትላለች። ልክ overlay click አደርጋለሁ። Overlay ዋ ላይ click ሳደርግ overlay add overlay የምትለዋ ትመጣለች። ልክ ከዚህ ላይ click ሳደርግ overlay የሚሆነውን ቪዲዮ ለማስመረጥ ይህን አገኛለሁ ማለት ነው። ፎቶ ከፈለጋችሁ እዚህ ላይ ፎቶውን ትመርጣላችሁ። ቪዲዮ ስትፈልጉ ቪዲዮ ላይ ትመርጣላችሁ። ከዛ በኋላ overlay ማድረግ የምትፈልጉትን ቪዲዮ እዚህ ላይ ትመርጡለታላችሁ። ልክ ከመጣላችሁ በኋላ add ትሉታላችሁ። ልክ እንደዚህ add ስትሉት እንደዚህ ይመጣል። ከዛ እዚህ ላይ adjust ታደርጋላችሁ። ስለዚህ adjust ካደረጋችሁ በኋላ ከታች slice የምትላለች፣ slice ዋ ላይ የተለያዩ effect ኦች አሉ። ስለዚህ ከእነዚህ slice አይነቶች መካከል የመጀመሪያው filter፣ ከዛ darken አለ፣ overlay፣ slide እያለ ይቀጥላል። እናንተ የምትፈልጉትን እንደዚህ select ካደረጋችሁ በኋላ የምትፈልጉትን ደግሞ እዚህ ላይ adjust ታደርጋላችሁ ማለት ነው። ስለዚህ adjust ካደረጋችሁ በኋላ እዚህ ላይ okay ትላላችሁ ማለት ነው። ልክ okay ካደረጋችሁ በኋላ ከዚሁ ላይ የተለያዩ አኒሜሽኖች አሉ። አኒሜሽኖች ማስገባት ከፈለጋችሁ ደግሞ አኒሜሽን ላይ click ታደርጋላችሁ። አኒሜሽን ላይ click ስታደርጉ ሶስት አይነት አኒሜሽኖች አሉ። የመጀመሪያው in ነው፣ ሁለተኛው ደግሞ out ነው፣ ሶስተኛው combo ነው። ስለዚህ እናንተ የምትፈልጉትን የአኒሜሽን አይነት ትመርጡለታላችሁ ማለት ነው። ስለዚህ እኔ አሁን የመጀመሪያው መረጥኩለት። ልክ የመጀመሪያውን ስመርጥለት ከታች speed ኡ አለ። ስለዚህ የ animation ኑን speed ደግሞ እዚሁ ላይ እንደዚህ adjust አደርጋለሁ ማለት ነው። ልክ እንደዚህ adjust ታደርግ የአኒሜሽኑን ፍጥነት ወይም ደግሞ speed እንደዚህ ያደርግልኛል ማለት ነው። ልክ የምፈልገው ከሆነ በኋላ እንደዚህ ያደርጋለሁ። ተጨማሪ overlay ም ከፈለኩ ማስገባት እችላለሁ ማለት ነው። ለዚህ ተጨማሪ አኒሜሽን ለማስገባት ደግሞ ምን አደርጋለሁ? እዚሁ ላይ add overlay ያደርገዋለሁ back ብዬ። ልክ እንደዚህ ከመጣልኝ በኋላ አሁን ይሄኛውን ደግሞ ልምረጥለት። ከዛ በኋላ እንደ ቅድሙ አሁንም add እለዋለሁ። ልክ add ካረኩ በኋላ ይችኛዋን ለምሳሌ እንደምታዩት መሀል ላይ ነው የጀመረችው። ልክ እንደዚህ ወደኋላ እመልሳታለሁ ማለት ነው። ልክ እንደዚህ adjust ካረኩ በኋላ ይሄኛውን ራሱን select active አደርገዋለሁ። Active ካረኩ በኋላ ይሄኛውንም adjust ማድረግ ነው። ልክ እንደዚህ adjust ካረኩ በኋላ ልክ እንደዚህ አደርጋለሁ። ይሄን ካረኩ በኋላ slice ኡን ከዚህ ላይ መጨመር እችላለሁ ማለት ነው። Adjust አደርጋለሁ። ልክ ከዚህም ላይ መጣና ምንድነው የማደርገው? Slice አለ። Slice ኡንም ከዚህ ላይ ማስተካከል እችላለሁ ማለት ነው። ልክ እንደዚህ እያደረኩኝ ከዚህም ላይ አኒሜሽን ማስገባት ከፈለኩ እንደዚህ መጥቼ አሁን የቅድሙን የሚያረኩት አሁን ደግሞ combo ማድረግ እችላለሁ ወይ ደግሞ out ማድረግ እችላለሁ ማለት ነው። ለምሳሌ combo ላይ ስገባ ምንድን ነው የማደርገው?
የምፈልገውን ወደ ላይ scroll እያደረኩኝ የምፈልገውን መርጣለሁ። ከዛ የምፈልገውን ካገኘሁ በኋላ ይሄኛውን ላድርገው እስኪ። ልክ እንደዚህ ይመጣልኛል። ከዛ እዚህም ላይ speed ኡን እንደዚህ አመጣጥናለሁ ወይም ደግሞ አስተካክላለሁ። ልክ speed ኡን ከመረጥኩለት በኋላ እንደዚህ okay እለዋለሁ ማለት ነው። ከዚህ በተጨማሪ ደግሞ split አድርጌ ተጨማሪ አኒሜሽን ማሳየት ከፈለኩ ደግሞ ቀጥታ ከዚሁ ላይ split ማድረግ የምፈልግበት ቦታ ላይ ቀጥታ split አደርገዋለሁ። ልክ split ካረኩ በኋላ እዚህ ላይ ገብቼ የዚህኛውንም የአኒሜሽን አይነት እመርጥለታለሁ ማለት ነው። ከዛ በኋላ ይሄኛውን አኒሜሽን ደግሞ ከዚህ በየት አደርገዋለሁ? በ out ባደረገውና out ላይ ገብቼ ደግሞ በዚህ አይነት መንገድ እንዲገለጥ ሊፈልግ እንደዚህ አደርገዋለሁ ማለት ነው። ልክ እንደዚህ አድርጌ ካስተካከልኩ በኋላ ይሄኛውን okay እለዋለሁ ማለት ነው። ስለዚህ እንደዚህ እያደረኩኝ ማስተካከል እችላለሁ ማለት ነው። ስለዚህ አሁን እንደዚህ አይነት ምስል ወይም ደግሞ እንደዚህ አይነት ቪዲዮ እሰራለሁ ማለት ነው። ሌላው ምንድን ነው? ከዚህ በተጨማሪ ለዛሬ ፕሮግራም ያመጣሁላችሁ በሶስተኛ text ነው። Text ደግሞ የተለያዩ text ኦች አሉ። ስለዚህ እነሱን text ኦች እንዴት ማስገባት እንችላለን ነው። Text ላይ የሚለው ላይ click እንደዚህ ሳደርግ የተለያዩ text አይነቶች እንዳስገባ ይጋብዘኛል ማለት ነው። የመጀመሪያው add text ነው። Add text ላይ ልክ እንደዚህ ሳደርግ subtitle ኦች ሊሆኑ ይችላሉ። የተለያዩ መልእክቶች ወይም ደግሞ ጽሁፎች ማስገባት ከፈለጉ ወይም ደግሞ text አይነቶች ማስገባት ከፈለጉ እንደዚህ አድርጌ ማስገባት እችላለሁ ማለት ነው። ስለዚህ አሁን ማስገባት የምትፈልጉትን ከዚህ ላይ መጻፍ ትችላላችሁ ማለት ነው። ስለዚህ how to edit video ብዬ ጻፍኩበት። ከዛ በኋላ የተለያዩ የ text style ኦች አሉ፣ effect ኦች አሉ፣ አኒሜሽኖች አሉ። እነዚህ ውስጥ ደግሞ apply ማድረግ የምትፈልጉትን ማድረግ ትችላላችሁ ማለት ነው። ለምሳሌ style ላይ ትገቡና color መቀየር ትችላላችሁ። Color ከመረጣችሁ በኋላ ደግሞ ልክ እንደዚህ color ኣችሁ ይቀየርላችኋል። ከዛ የተለያዩ የስትሮክ አይነቶች አሉ፣ glow አለ፣ background አለ። ስትሮክም ከፈለጋችሁ ልክ እንደዚህ ትመርጡለትና ስትሮክ እንደዚህ አድርጋችሁ አይነት ስትሮክ ማስገባት ትችላላችሁ። እንደገና ደግሞ effect ኦች አሉ። Effect ኦች ደግሞ የተለያዩ effect ኦች ስላሉ ከዚህም effect ማስገባት ትችላላችሁ። ከዛ በተጨማሪ ደግሞ አኒሜሽን አለ። አኒሜሽን ማለት ደግሞ ከ screen ኣችሁ display የሚሆነው ላይ በምን አይነት መንገድ ይሁን የሚለውን የምታደርጉበት ነው። ስለዚህ እንደዚህ ብትመርጡለት የዚህ አይነት አኒሜሽን ማስገባት ትችላላችሁ ማለት ነው። እንደዚህ እያደረጋችሁ text ን ማስገባት ትችላላችሁ። ከዚህ በተጨማሪ text ላይ የተለያዩ text template ኦች አሉ። እነዚህም ደግሞ text template ኦች ለምሳሌ የ template አይነቶች ናቸው። Template አይነቶች ሁነው እናንተ የምትፈልጉትን አይነት ለምሳሌ subscribe ሊሆን ይችላል፣ comment፣ share የመሳሰሉት ልታስገቡ ትፈልጉ ይችላል። ስለዚህ እነዚህ እንዴት ነው የምታስገቧቸው? Text template የሚል አለ። ልክ text template ላይ እንደዚህ ይመጡላችኋል ማለት ነው። ለምሳሌ subscribe my channel የሚል ከሆነ እናንተ ከዚህ በተመቻችሁ መንገድ ትመርጡለታላችሁ። ልክ ለምሳሌ እዚህ ላይ እንደዚህ እንዲሆን የምትፈልጉ ከሆነ ልክ እንደዚህ ይመጣል። ከዛ በኋላ እዚህ ላይ click ስታደርጉበት edit እንድታደርጉ ይጋብዛችኋል ማለት ነው። ከዛ በኋላ subscribe my channel ብዬ ጽፋለሁ። ስለዚህ ብዬ ጻፍኩ። እናንተ ደግሞ የምትፈልጉትን ጽሑፍ ትጽፋላችሁ ማለት ነው። ከዛ በኋላ ይችኛዋ ላይ ትመጡና ምንድነው የምታደርጉት? ልክ እንደዚህ click ታደርጉበታላችሁ። ከዛ በኋላ ይሄኛውን text ካስገባችሁ በኋላ ማጥፋት ከፈለጋችሁ በ X ቷ ታጠፉታላችሁ። ተጨማሪ ወይም ደግሞ ሌላ መቀየር ከፈለጋችሁ ደግሞ ከዚህ ልትገቡና ቀጥታ ምንድነው የምታደርጉት? Text template ትመርጣላችሁ። Text template ከመረጣችሁ በኋላ ቀጥታ subscribe የምትለውን button ማስገባት ትችላላችሁ ማለት ነው። ስለዚህ እናንተ በምትፈልጉት እንደዚህ እየመረጣችሁ ማስገባት ትችላላችሁ። ስለዚህ subscribe የሚለው ይመጣላችኋል። ይሄኛውን adjust ታደርጋላችሁ። ልክ እንደዚህ adjust ካደረጋችሁ በኋላ okay ትሉታላችሁ ማለት ነው። ስለዚህ እንደዚህ አይነት የ subscribe button ወይም ደግሞ text template አስገባችሁ ማለት ነው። ስለዚህ ይህን ካስገባችሁ በኋላ ሌላው ደግሞ ማስገባት የምፈልገው ምንድን ነው?
ኦዲዮ ነው። ኦዲዮ የተለያዩ ኦዲዮዎች ልታስገቡ ትችላላችሁ። እነዚህን ኦዲዮዎች እንዴት ማስገባት ትችላላችሁ የሚለው ነው። ስለዚህ back ስትሉት አሁንም ኦዲዮ የሚል አለ። ኦዲዮ ላይ ልክ እንደ click ስታደርጉ sound፣ copyright፣ sound effects፣ text audio፣ extract የሚል አለ። ስለዚህ ለምሳሌ በዛሬ ያመጣሁላችሁ ከቪዲዮ ላይ extract አድርጋችሁ እንዴት sound ወይም ደግሞ ኦዲዮ ማስገባት እንደምትችሉ ለማሳየት ነው። ስለዚህ extract የምትለዋ ላይ click ታደርጋላችሁ። ከዛ በኋላ extract የምታደርጉት የቪዲዮ ፋይል ይመጣላችኋል ማለት ነው። ከነዚህ ውስጥ extract የምታደርጉት ቪዲዮ ትመርጣላችሁ። ከዛ ከታች ትወርዱና extract and add audio ትሉታላችሁ ማለት ነው። ልክ እንደዚህ ካደረጋችሁት በኋላ ቀጥታ ይገባላችኋል። ስለዚህ ልክ እንደዚህ ከመጣላችሁ በኋላ የተለያዩ አማራጮች አሉ። ለምሳሌ የእናንተ ቪዲዮ ወይም ደግሞ audio ኣችሁ extract አድርጋችሁ ያመጣችሁት ኦዲዮ የተለያዩ sound ኦች ሊኖሩት ይችላሉ፣ ድምጾች ሊኖሩት ይችላሉ ማለት ነው። ስለዚህ እነዚህን ድምጾች ለማስገባት ወይም ደግሞ እነዚህን ድምጾች edit ለማድረግ video effect የምትላለች። ስለዚህ እሷን ማድረግ አለባችሁ ማለት ነው። የመጀመሪያው isolate voice አለ። ልክ isolate voice ላይ ሲገቡ keep voice አለ፣ ሪሙቭ ቮይስ አለ። ስለዚህ የመጀመሪያው keep voice ስትሉት ምንድነው? Voice ኣችሁን እንዳለ ሆኖ ሌላ የሚረብሽ ድምፅ ካለ ጫጫታ፣ ለምሳሌ ሹሚል ይሆናል ወይ ንፋስ ሊሆን ይችላል። እነዚህን ያጠፋና voice ኣችሁ እንዳለ ያርጎ isolate ያደርግላችኋል ማለት ነው። ስለዚህ ይቆጥርና isolate እያደረገ ልክ 100% ሲደርስ ይጨርሳል። Isolate ኡን ይጨርስላችኋል ማለት ነው። ከዛ በኋላ ቀጣይ ደግሞ edit ማድረግ ያለባችሁን ደግሞ edit ታደርጋላችሁ። ስለዚህ 100% እስከሚደርስ ድረስ ግን መጠበቅ እንደዚህ ይመጣላችኋል ማለት ነው። ከዛ በኋላ ምንድን ነው የምታደርጉት እናንተ እዚህ ላይ right ምልክት okay ትሉታላችሁ። ልክ okay ካላችሁት በኋላ አሁንም sound ኡ ላይ ሌላ enhance voice ማድረግ ትችላላችሁ። እንደገና ደግሞ ምንድን ነው sound ወይም ደግሞ አላስፈላጊ የሆኑ ድምጾችን ማጥፋት ትችላላችሁ ማለት ነው። Enhance በማድረግ ድምጻችሁ የተስተካከለና ምቹ ወይም ደግሞ soft እንዲሆን ለጆሮ ተስማሚ እንዲሆን ማድረግ ትችላላችሁ ማለት ነው። ስለዚህ ድምፅ እንዴት extract እንዳርጋችሁ ማስገባት እንደምትችሉ በዚህ አይተናል። ቀጣዩ ደግሞ ምንድነው? ልክ እንደዚህ አድርጋችሁ edit አድርጋችኋል። Edit ካደረጋችሁ በኋላ ምንድነው የምታደርጉት? ምንድነው የምታደርጉት? ቀጥታ የቪዲዮን format ጠብቃችሁ ኤክስፖርት ማድረግ አለባችሁ። ኤክስፖርት ከማድረጋችሁ በፊት ግን ምን ታደርጋላችሁ? የቪዲዮአችን format ማስተካከል አለባችሁ ማለት ነው። ለምሳሌ አሁን 720 ነው። 720 አሁን 720p ነው። የዚህኛውን ደግሞ 1080 ባረግ ብትፈልጉ እዚህ ላይ ትመጡና ቀጥታ format ኡን መቀየር ትችላላችሁ ማለት ነው። 720 ልተውት ከፈልጋችሁ እንዴት ታደርጋላችሁ? ከዛ በኋላ frame rate ነው። Frame rate ኡንም 30 ነው። አሁን የሚመረጠውም 30 ነው። ይሄ ከዚህ መጨመር ከፈለጋችሁ ግን እንደዚህ አድርጋችሁ 50 ማለት ትችላላችሁ፣ 60 ማለት ትችላላችሁ። ስለዚህ 30 frame ላድርገው እኔ። ከዛ code rate ነው። Code rate ንም እንደዚህ መቀየር ትችላላችሁ ማለት ነው። ይህን ከመረጣችሁ ከጨረሳችሁ በኋላ ቀጥታ ምንድን ነው የምትሉት? ኤክስፖርት ነው የምትሉት ማለት ነው። ልክ ኤክስፖርት ስትሉት እንደዚህ ይመጣል ማለት ነው። የዛሬውን ቪዲዮ በዚህ አጠቃልላለሁ። ቪዲዮን ከወደዳችኋት comment፣ share እያደረጋችሁ ለሌሎቹ እንድታዳርሱልኝ ነው። ቤተሰብ ካልሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ ስል አሳስባለሁ። ስለነበረን ቆይታ አመሰግናለሁ። ሰላም ሁኑልኝ።